ጤና ይስጥልኝ የ Ethiopian Hub ተከታታዮች፣ እንዴት ናችሁ? አሸናፊ ነኝ። ዛሬ ደግሞ የተለያዩ information ኦችን ይዤላችሁ መጥቻለሁ። Ethiopian Hub የማታውቁት፣ Ethiopian Hub በዓለም ላይ ያሉትን ኢትዮጵያኖች በተለያየ information ለማገናኘት የተዘጋጀ ወይም የተደራጀ ድርጅት ነው። Ethiopian Hub በመረጃ እጦት ምክንያት መሰቃየት ያብቃ። በተለይ በስደት ላይ ያለን ኢትዮጵያኖች መረዳዳት፣ መከባበር፣ በብዙ ነገር አብረን እንደ ሌሎች ሀገር ዜጎች መያያዝ፣ መተጋገዝ ያለብን ጊዜ ነው። ይህንንም ደግሞ ለማሳየት የምንችላቸውን information ኦችን እየሰጠን ነው። EthiopianHub.com ላይ ብትገቡ ስለተለያዩ የትምህርት scholarship information፣ የ Ethiopian business፣ restaurant፣ የተለያዩ አይነት የ Ethiopian related የሆኑ ነገሮች information ማግኘት ትችላላችሁ። Ethiopian Hub ይህ አላማችን ብለን ተነስተናል። Ethiopian Hub ን ለመርዳት በተለያየ information አለን። Ethiopian community መርዳት ፈልጋለሁ የምትሉ በራችን ክፍት ነው። በፌስቡካችን ላይ ወይም በ website ኣችን ላይ ገብታችሁ message መላክ ትችላላችሁ። ዛሬ ደግሞ አዲስ ነገር ይዘንላችሁ መጥተናል። Ethiopian Hub እንዳልኳችሁ በመረጃ ማጣት ምክንያት ብዙዎቻችን በብዙ ነገር ተጎድተናል። ብዙ ጊዜያቶችን information ለማግኘት ተቸግረን በብዙ ነገር ውስጥ አልፈናል። ይህንን ነገር ለማስተካከል Ethiopian Hub በተለይ በአሜሪካ ውስጥ ስኬታማ ለመሆን ማወቅ ያለብንን ነገሮች፣ በተለይ ለአሜሪካ ለመምጣት የተዘጋጃችሁ ያላችሁ፣ አሜሪካ ውስጥም ያላችሁ ብዙ information ማግኘት የምትፈልጉ ስለ አሜሪካ፣ ስለ system ኡ፣ የአሜሪካ የኢትዮጵያ system እና የአሜሪካ system በጣም የተለያየ ነው እና የ system ኡን ማወቅ ቀድመን ለመገኘት ይረዳናል እንላለን። እና እነዚህ system ኦች ምንድን ናቸው? ማወቅ ያለብን ነገሮች ከትንሽ ከመታወቂያ ማውጣት ጀምሮ እስከ ስራ ማግኘት፣ professional ነገር ውስጥ ቢዝነስ እስከ መክፈት የተለያዩ system ኡ ለየት ያለ ነው። እና እነዚህ ትናንሽ የሚባሉ information ነገር ህይወታችን ላይ ተጽዕኖ ሊያመጡ፣ አሉታዊም አዎንታዊም ተጽዕኖ ሊያመጡ የሚችሉት ነገሮችን share እናደርጋችኋለን። ዛሬ ክፍል አንዱን እንጀምራለን። በተከታታይ ሳምንቶች ክፍል ሁለት እንደዚህ እያለ ይቀጥላል። የተለያዩ information ሰጠ ማወቅ የምትፈልጉ ካላችሁ በፌስቡካችን ማወቅ የምትፈልጉትን ስለ አሜሪካ ወይም any ጥያቄ ካላችሁ መጠየቅ ትችላላችሁ። በተቻለ መጠን ፕሮግራም ለመስራት እንሞክራለን። እኛ Ethiopian Hub ለእናንተ ነው ያለነው። Ethiopian Hub የእናንተ ነው። ስለዚህ ዛሬ በጣም ክፍል አንድ ነው የምንጀምረው በ credit card ነው። ምን ማለት ነው credit card? Credit card አጠቃቀም ምንድን ነው? Credit card score የሚባለው ምንድን ነው? በጣም ማወቅ ያለብን ነገር በጣም ብዙዎች life እየተቃናም ወይም እየተበላሸም ያለው በ credit card ነው። ብዙ credit card ወይም ዱቤ፣ የዱቤ ካርድን በለው በአማርኛ፣ እንዲሁ ብዙ ዱቤ በመበደር ያን ዱቤ በመክፈል፣ ጊዜያችንን በመክፈል፣ ገንዘባችንን፣ ብዙ ብዙ ነገራችንን ያደናቀፈ ሰዎች አንጠፋም። ስለዚህ ይሄ ደግሞ የሆነው ስለ credit card ባለማወቅ ነው። ይህንን credit card system በማወቅ፣ እንዴት credit card መጠቀምን በማወቅ በህይወታችን ላይ ብዙ ነገሮች credit card even ወደፊት መኪና ብንገዛ፣ ቤት ብንገዛ፣ የተለያዩ ነገሮች፣ ለምሳሌ ስልክ ራሱ አዲስ ስልክ ለማውጣት credit history ያችን፣ credit card እና credit history የሚባል ነገር አለ። Credit score የሚባል አለ እና እነዚህ ነገሮች ዛሬ ለመዳሰስ እንሞክራለን። ከኛ ጋር ሁኑ። በጣም በጣም አስፈላጊ የሆኑ ነገሮች ለማወቅ ያለብን ነገሮች ናቸው። ቀጥታ ወደ እንትኑ እገባለሁ። So በመጀመሪያ credit card አጠቃቀም ወይም የዱቤ እንበለው፣ I guess የዱቤ ካርድ እንበለው፣ credit card ምንድን ነው የሚለውን አብረን እናያለን። ጥቅምና ጉዳቱስ ምንድን ነው? Credit card ምንድን ነው? በዚህ አጋጣሚ በእንግሊዝኛ ስላደረኩኝ ይቅርታ ጠይቃለሁ። Credit card ከሌላ ከባንክም ወይም እንደዚህ በ credit card credit union የሚባሉ አሉ። እንደዚህ ተቋቁመው ይህንን ነገር ይህንን service ለመስጠት የተቋቋሙ ድርጅቶች አሉ። ባንኮችም አሉ። በተለይ አሜሪካ ውስጥ ትላልቅ ነው የሚባሉት Bank of America፣ Wells Fargo፣ Chase፣ እነዚህ እንደዚህ በጣም ብዙ ትላልቅ company እነዚህ የራሳቸው credit ወይም ዱቤ ያበድራሉ ለ customer ኦቻቸው። እና ይሄ credit card የምንለው ለ customer ኦቻቸው የሚሰጡት ዱቤ፣ ያው customer ኡ ወይም ተጠቃሚው ያ ገንዘብ የራሱ አይደለም። ነገር ግን ያ institution ወይም ያ organization ምንድነው የሚያደርገው? የዚህን customer የመክፈል አቅሙን ያይና ዱቤ ያበድረዋል ማለት ነው። Okay, credit history ወይም የዱቤ history ጥሩ ነው፣ እስከ ዛሬ ትከፍል ነበር። ስለዚህ 10,000 ዶላር ዱቤ እሰጥሃለሁ፣ መጠቀም ትችላለህ፣ በፈለከው ሰዓት ልትከፍለኝ ትችላለህ ብለው ይሰጣሉ። እና ይሄ system፣ ይሄ የማበደር ወይም የማበደር ብድር እንበለው፣ ብድር የመስጠት አገልግሎት ማለት ነው። እና ያንን ደግሞ በካርድ ነው። ካርድ ይኖረናል። ያንን ካርድ ደግሞ ኦንላይን ላይ ቢሆን እቃዎች ስንገዛ፣ ሬስቶራንት ስንመገብ፣ በ plane ስንሄድ፣ ለእያንዳንዱ ክፍያ ለሚያስፈልጉ ያንን ካርድ ተጠቅመን ያ ካርድ credit card ይባላል። Credit card የሚባለው ያ ነው። ገንዘቡ ግን የራሳችን ያልሆነ ገንዘብ ማለት ነው። ስለዚህ ይሄ ነው ጥቅሙ። ምንድን ነው? በጣም ብዙ ጥቅሞች አሉት። አንደኛው ጥቅሙ ፈጣን payment credit card ላይ credit card ስንጠቀም፣ ሌላ ካርድ በዚህ አጋጣሚ መናገር የምፈልገው debit card የሚባለው የራሳችን ገንዘብ የሆነው እንትናችን ውስጥ ባንክ account ኣችን ውስጥ አስቀምጠን ከዛ ያንን ካርድ ይሰጡናል። ያንን ገንዘባችን የምንጠቀምበት እና ያ PIN code አለው እና ብዙ ጊዜ በ debit card ስንከፍል ብዙ process ይኖረዋል። Like PIN code አስገብተን ምናምን ምናምን ነገር። Credit card ስንጠቀም fast ነው። አንዴ ብቻ ነው swipe ማድረግ ያለብን ወይም ደግሞ እንትን ማድረግ ያለብን፣ ብዙ ብዙ እንትን የለውም። ስለዚህ አንደኛው ፈጣን የግብይት አገልግሎት ይሰጠናል። Emergency፣ ለምሳሌ ስራ ብናጣ፣ ከስራ ብንባረር፣ ገንዘብ እጦት ቢኖረን ወይ የሆነ ታመን ለሕክምና ማውጣት ብንፈልግ ገንዘብ ኪሳችን ላይ ባይኖር የዛ የተሰጠንን ቅድም እንዳልኩ ለምሳሌ 10,000 ብር፣ 10,000 ዶላር ብድር ቢሰጡኝ ያንን 10,000 ዶላር ተጠቅሜ ወደፊት መክፈል የምችልበት ይሄንን line of credit ለ emergency ይጠቅመናል ማለት ነው። ላልታወቁ የሰው ልጅ የሚያልፍበት መንገድ ብዙ ነው። ለእነዚህ አይነት ነገሮች ይጠቅሙናል። ሌላው ደግሞ አንዳንድ credit company ዎች reward point የሚባል አለ። ለምሳሌ credit card ኣቸውን ስትጠቀሙ point፣ ለምሳሌ አንዴ ግሮሰሪ ለምሳሌ ሄዳችሁ የሆነ እቃ ስትገዙ ለምሳሌ 10 ዶላር ብትከፍሉ ለ10 ዶላር አንድ point ሰጣቸዋለሁ። ሌላም ጊዜ 10 ዶላር፣ እነዚህ point ኦች ተደምረው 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 10,000 point ሲኖራችሁ ይሄን ያህል ይሄንን service ሰጣችኋለሁ። ለምሳሌ ብዙውን ጊዜ እነዚህ point ኦች የሚጠቀሙበት ይሄ እነዚህ airlines ናቸው። ሌላም ሌላም service ኦች አሉ። እነዛ point ኦች ተደምረው የሆነ ሰዓት ላይ የነፃ ትኬት ይሰጡናል ማለት ነው። ይሄ point ካለ በነፃ መብረር ትችላላችሁ እዚህ ሀገር እዚህ ሀገር ብለው። ስለዚህ እነዚህ በነፃ ብዙ ነገሮች ልንጠቀም እንችላለን credit card ኣችን በመጠቀም ማለት ነው። ያው ይሄ የሚያልኳቸው ተመሳሳይ ነገር ነው። Airline miles፣ የተለያየ different service ኦች፣ ለምሳሌ airline lounge different ከሌላው ለየት ያለ፣ ከ normal ከምናያቸው ለየት ያለ እነዚህን ካርዳቸውን በመጠቀምና ካርዳቸውን በመጠቀም ብቻ የምናገኛቸው service ኦች አሉ ማለት ነው። ጥቅሙን አውርተናል። ወደ ጉዳቱ ስንሄድ ደግሞ ጉዳቱ ነው ብዙዎችን እየጎዳ ያለው። ስለዚህ አንደኛው የወለድ ክፍያዎች ነው። አንደኛው ወለድ ክፍያዎች፣ ብዙውን ጊዜ ብዙዎቻችን እየተሸወድን ያለነው credit card ለምሳሌ እነሱ የሚያዩት credit card መስጠት ነው እና ብዙን ጊዜ እኛ ደግሞ በቃ የሆነ ሰው መጥቶ approach ሲያደርገን እና እንትን ሲለን ምንድነው shame ይይዘንና አንዳንዴ በቃ አለ አይደለ መጥቶ እንትን ብሎ ለእኔ አስቦልኝ ነው ምናምን ምናምን ብለን አንዳንዴ ምክንያታዊ ለመሆን እንሞክራለን። ነገር ግን ለእናንተ አስበው አይደለም። አንደኛ እዚህ ግልጽ ማድረግ የምፈልገው ለራሳቸው ቢዝነስ ነው። Credit card ኦች፣ credit company ዎች የሚደውላችሁ፣ mail የሚልኩላችሁ ለእናንተ አስበው ተጨንቀው አይደለም። ይሄንን ግልጽ ላሰምርበት ፈልጋለሁ እና የራሳቸው ቢዝነስ ገንዘብ የሚያገኙበት መንገድ ስለሆነ፣ ይሄንን ገንዘብ ማግኛቸው ስለሆነ ለዚህ ነው እየሳቁ በተለያየ መንገድ በቃ ላይ አንዳንዴ ራሱ በቃ tempt ያደርጋል የሚያደርጉት ነገር። በጣም customer service ኣቸው በጣም በተለይ አሜሪካ ውስጥ፣ እኔ የተለያዩ ሀገሮች ሄጃለሁ። እንደ አሜሪካን አሪፍ customer service ያለበት የለም። በጣም እየሳቁ በጣም በጣም ያውቁበታል አነጋገር እና ብዙዎቻችን ልንሸወድ እንችላለን። ነገር ግን ይሄንን ነገር ሲነግሩን ይሄንን ገንዘብ ሰጥሃለሁ፣ ከፈለክበት እንትን ማድረግ ትችላለህ፣ ይሄንን ልጠቀምበት ትችላለህ። ነገር ማይነግሩን ነገሮች እኛ ካልጠየቅን ማይነግሩ ነገሮች ወለዱን ነው። ለምሳሌ 4,000 ዶላር ሰጥሃለሁ፣ 4,000 ዶላር ስሰጥክ ስንት ብር ያንን 4,000 ዶላር ብትጠቀምበት በወር በወር 100 ዶላር እየከፈልኩኝ ለስንት ለ5 ዓመት ብጨርሰው ወይም እንደዚህ ብለን ብናስብ ያ የወለድ ማለት እየወለደ ይመጣል። ለምሳሌ 17% ከሆነ የ17% of እነሱን የተበደርነውን የዛን ገንዘብ ያንን percentage calculate አድርገው በወር charge ያደርጉናል ማለት ነው። እና ያ ነው በጣም credit በወር በወር ብንከፍል ራሱ በቃ መክፈል ሳይሆን ለእነሱ ነው እየከፈለን ያለ፣ አያልቅም፣ አይከፈልም። ነገር ግን ዝም ብለን ነው የምንከፍለው። እና ይሄ አንደኛው የወለድ ክፍያው ነው፣ አንደኛው ትልቅ ጉዳቱ። ስለዚህ credit card ስናወጣ ከማውጣት በፊት ስንት ነው ወለዱ? በተቻለ መጠን አንዳንድ ወለድ የሌለበት እንትኖች አሉ። አንዳንዴ ደግሞ አንድ አመት ነው ወለዱ፣ ለአንድ አመት በነፃ ወለድ የሌለው 0% ብለው ነው በጣም ቶሎ እንድንወስድላቸው የሚያደርጉ አሉ። ለአንድ አመት ከሆነማ ምናምን ብለን እንገባበትና ከአንድ አመት በኋላ 20%፣ 21፣ 17% ወደዛ ውስጥ ይገባል። እና ይሄ percentage ወደ ታችም ወደ ላይም ሊሄድ ይችላል። እሱም በኋላ እናወራለን። ሌሎች ክፍያዎች አሉ። እነዛ ሌሎች ክፍያዎች ምንድን ነው? እነዚህ ባንኮች ወይም አበዳሪዎች የ credit card የሚሰጡን የሚያገኙበት አንደኛው annual fee። Annual fee የአመታዊ ክፍያ ነው ለዛ service የምትከፍሉት። ስለዚህ credit card ስትወስዱ አንደኛው የምጠይቁት ወለዱ ስንት ነው? የመጀመሪያው ጥያቄ። ሁለተኛ annual fee አለ ወይ? የአመታዊ ክፍያ እከፍላለሁ ወይ? ይህንን አይነግሩም። ብዙ credit card company ዎችን አናግሬያለሁ። ስለዚህ ማወቅ የሌለብንን ብናውቀው እምቢ ልንል የምንችላቸው ነገሮች አይነው። ስለዚህ እኛንን መጠየቅ ያለብን። ስለዚህ ለዚህ ነው ማወቅ ያለብን ነገሮች። እነዚህ ነገሮች ካወቅን እንጠይቃለን። ካላወቅን ጥሩ ጥሩ ነገር okay, make sense logically ነው። አንድ ሲደመር አንድ ሁለት ነው። ስለዚህ ግልጽ ሊሆናል። እነሱ የሚሰጡን information መታለል የለብንም። ስለዚህ annual fee ው ነው ሌላ ገንዘብ የሚያገኙበት። ሁለተኛው balance transfer፣ ከአንድ ካርድ ወደ ሌላ ካርድ ገንዘባችንን transfer ላርግ ብንል balance transfer የሚባለው ያ ነው። ለዛ transfer የተወሰነ ገንዘብ charge ያደርጓቸው። የሱስ balance transfer fee ያለ ወይ፣ ስንት percent ነው፣ ስንት ገንዘብ ነው charge የማታደርጉት የሚለውን። Cash advance fee የሚባል አለ። ለምሳሌ cash advance ማለት ለምሳሌ አንድ ባንክ 4,000 ዶላር ቢሰጣችሁ ብድር 1,000 ዶላሩን በ cash ፈልጋለሁ ብትሉ፣ በ cash ለምሳሌ በ cash ፈልጋለሁ ብትሉ cash ኡን ይሄንን service ለመስጠት ክፍያ አለው። ስለዚህ ይሄንን cash advance fee ስንት ነው ብላችሁ ጠይቁ credit card ከመቀበላችሁ በፊት። ሌላው ደግሞ foreign transaction fee አለ። Foreign transaction fee ማለት በተለያየ ዓለም ውስጥ በተለያየ ሀገር ውስጥ ይህንን ካርድ አሜሪካ ያወጣችሁትን ካርድ ሌላ ሀገር ሄዳችሁን ብሎ የሌላ ሀገር በመጠቀማችሁ ብቻ foreign transaction fee ትከፍላላችሁ ሌላ ሀገር በመጠቀማችሁ። ይሄም አንዱ fee። Foreign transaction fee አለ ወይ? አንዳንድ ካርዶች አሉ። እነዚህ foreign transaction fee ዜሮ የሆነ ምንም የማያስከፍሉ አሉ። ስለዚህ እነዚህን ነገሮች ማወቅ አለብን። ሌላው ደግሞ late payment fee፣ ይሄ ማለት በወር መክፈያ ሰዓት አለው። ያንን መክፈያ ሰዓት ለምሳሌ አሁን July 15 ነው፣ መክፈያው ሰዓቱ July 16 ቢሆን July 17 ያንን መክፈያ የ credit card ክፍያ በ July 17፣ 18 ብታደርጉ ከዛ በኋላ ብትከፍሉ late payment fee የሚባል አንዳንዱ 35 ዶላር፣ አንዱ 25 ዶላር ይከፍሉ እና እነዚህ ሲደመሩ በጣም ብዙ ገንዘብ ነው የሚሆኑት። እነዚህ ገንዘቦችን ብትደምሩ ከምናገኘው ይልቅ የምናጣቸው ነገሮች በጣም ብዙ ነው። ስለዚህ አንዳንዶቻችን በእንደዚህ አይነት ነገር ውስጥ እያሳለፍን አለን። በቃ 20 ሺህ ብር፣ 10 ሺህ ዶላር ሰጥተውን ያንን cash ተጠቅመን ተዝናንተንበት ከዛ 20 ሺህ ብር ለመክፈል ምናልባት 20 ዓመት ወይ 10 ዓመት ሊፈጅብን ይችላልና ይሄ ቀልድ አይደለም። በጣም serious የሆነ ነገር ነው እና ጉዳቶቹ ይሄ ናቸው። ስለዚህ credit card ከማውጣታችሁ እነዚህ ነገር ጠይቁ። ሌላው ደግሞ በ credit card እንትን credit score የሚባል አለ። Credit score calculate የሚደረግባቸው ወይም የ credit ነጥብ ስሌት ብየዋለሁ በአማርኛ። Credit score ማለት ለአንዱ፣ sorry፣ credit score ማለት ሶስት digit ነው። ከ3 digit እስከ 800 ያህል ነጥብ ነው ያለው። 600፣ 500፣ 400 እንደዚያ እያለ ወደ ታች ሊወርድ ይችላል። ያ ማለት ብዙ እንትኖችን ታይቶ የተበደራችሁትን በሰዓቱ መክፈላችሁን፣ ስንት credit card ኦች እንዳላችሁ፣ ከዚህ በፊት late payment late ሆናችሁ ሳትከፍሉ ብትቀሩ፣ ሌላም ሌላም ነገሮች እንትን ብለው ይህን calculate አድርገው መጨረሻ የሆነ credit እንትን number ይሰጣቸዋል። ስለዚህ የ credit score number ይሰጣቸዋል። ለምሳሌ አንድ ሰው በየአሜሪካ ውስጥ credit ያለው ሁላ score አለው። ለምሳሌ 600 ከሆነ 600 እንትን አለ። በተለይ 700፣ 600 እስከ 700 ጥሩ ነው። 700ን በላይ very excellent የሚባለው ነው። እስከ 800 ያለው ማለት ነው። እና ይሄ ማለት ይሄ ቁጥር ነው የሚያዩት ብዙን ጊዜ። ለምሳሌ ቤት ልግዛ ብትሉ አሜሪካ ውስጥ cash ለምሳሌ የ100,000 ዶላር ቤት መግዛት ብትፈልጉ፣ 100,000 ዶላር ለመበደር ብትፈልጉ፣ ይሄ ሰውዬ ወይም አበዳሪዎቹ የሚያዩት ይሄ ሰውዬ ከዚህ በፊት credit card አለ ወይ፣ ከፍሏል ወይ፣ late payment አለ ወይ፣ ስንት ነው credit number ኡ የሚለው ይህንን number ነው የሚያዩት። ስለዚህ እንዴት ነው calculate የሚደረገው? አንደኛው ቅድም እንዳልኳቸው የ credit card utilization የሚባለው credit card ኣችሁ እንዴት ነው የምትጠቀሙ? በሰዓቱ ነው የምትከፍሉት ወይ? Credit card አለመጠቀምም ራሱ፣ ከፍቶ አለመጠቀም ራሱ point ያስቀንሳል። ስለዚህ credit card እንትን ብላችሁ ዜሮ ብቻ ካረጋችሁት ነጥብ ይጠቀም። At least ከ30% በታች፣ የ30% off credit balance የ4,000 ብር ከሆነ የ4,000 ብር 30% ኡን at least መጠቀም አለባችሁ። ይሄ ነው አንደኛው። ሁለተኛው on time payment፣ on time ነው የምትከፍሉት ወይ፣ በሰዓቱ ነው የምትከፍሉት ወይ? ይሄ calculate ነጥብ ራሱ አለው። Number of ይሄ እነዚህ አሉት mark ኦች አሉ። እነዚህ ለምሳሌ late payment ሳትከፍሉ ስትቀሩ የሚቀነስባችሁ፣ ለምሳሌ ቤት ገዝታችሁ ከዚህ በፊት ቤት በየሰዓቱ ባትከፍሉ እና bankruptcy የሆነ ባንክ መጥቶ ቢሸጠው ይሄ ራሱ አንድ የሚያስቀንስ point ነው። ብዙ የሚያስቀንሱ point አቸው። ይሄ አንደኛ point ነው። ሌላው ደግሞ credit እንትናችሁ history አለው። ለምሳሌ credit አመት ስንት ዓመት credit card ከፍታችሁ ስንት ዓመት ሆናችሁ? ለምሳሌ ከ1 እስከ 5 ዓመት ወይም 4 ዓመት፣ 3 ዓመት ከሆናችሁ በጣም ለ credit እንትን በጣም ህፃን babies ነው የሚባለው። ገና ገና ብዙ credit የለንም። ብዙ credit የ credit እድሜው ይወስናል። ስለዚህ አሜሪካ ውስጥ ልክ እንደመጣችሁ credit card ማውጣትና ያንን credit card በአግባቡ መጠቀም ጥሩ ነው ማለት ነው። ስለዚህ ለምሳሌ 10 ዓመት ኖሯችሁ ከ10 ዓመት በኋላ credit card ብትከፍሉ በቃ ከዛ በኋላ ነው የሚቆጠርላችሁ እንጂ 10 ዓመት አሜሪካ የኖረባችሁ አይደለም። ስለዚህ በተለይ አዲስ ዓመት ለምትመጡ ሰዎች የምመክራችሁ ነገር በአቅማችሁ የሆነች የ credit card ውሰዱ። ያንን credit bill ኣችሁን፣ ስልካችሁን፣ ከዛ ደግሞ ቶሎ ብላችሁ ያንን መክፈል። ይሄ ራሱ credit card ኣችሁን build ለማድረግ፣ credit history ያችሁን build ማድረግ። ይሄ ደግሞ build ካደረጋችሁ at same time score ኣችሁ እየጨመረ ይመጣል። ሌላ ጊዜ መኪና፣ አዲስ መኪና መግዛት ፈልጉ፣ ቤት መግዛት ፈልጉ፣ ለትምህርት ቤታችሁ መበደር ብትፈልጉ በጣም ይጠቅማችኋል ማለት ነው ወደፊት። ሌላው ደግሞ total number of account፣ ስንት የ credit account አላችሁ? ትንሽም በጣም ብዙም፣ ብዙም ጊዜ ከ12 በታች ነው የሚመከረው። ከ12 በላይ account ም ከዛም ደግሞ በጣም ትንሽ አንድ ብቻ account ም negative እንትን ይኖረዋል። ሌላኛው ደግሞ total hard credit inquiry። ይሄም በዚህ አጋጣሚ ልነግራችሁ ብዙ ሰዎች እየተሸወዱበት ያለበት እንትን ነው። ይሄ ምን ማለት ነው? ለምሳሌ የሆነ ሞል ውስጥ ሄዳችሁ፣ ሞል ውስጥ ስትሄዱ ለምሳሌ let's say Victoria's Secret ስትሄዱ ወይም American Eagle ስትሄዱ ዛሬ ይሄንን ዛሬ የምትገዙትን እቃ በ credit card፣ በእኛ credit card ብትገዙ 10% ኡን እንቀንስል፣ ስለዚህ ካርድ ውሰዱ ይሏችኋል። በጣም tempting የሆነ offer ነው። 10% ከምትከፍሉት ነገር ላይ መቀነስ ያንን ብቻ ስላደረጋችሁ ብዙ ጊዜ ምን ችግር አለው ልንል እንችል። ያ ማለት ግን እነሱ credit እዛው application ኑን ነው እንትን የሚሏችሁ። እዛው እንትን ስትሉ ምንድን ነው የሚያደርጉት? Credit history ያችሁን check ያደርጋሉ። ከዛ እዛው approve ነው የሚያደርጋችሁ። ይሄን check ሲያደርጉ hard inquiry ይባላል። Credit ይሄ እንደ negative point ነው የሚታየው። ሄዳችሁ credit ስጡኝ ማለት እንደ negative ነው የሚሆነው ማለት ነው። Negative ማለት point negative point ነው ይቀነስብናል። Point አያስጨምርልንም በ credit። ስለዚህ ሄደን ሳይሆን ብዙ ጊዜ credit history ያችን ጥሩ እየሆነ ሲመጣ ይመጡና ይጠይቁናል። Credit card ትፈልጋላችሁ ምናምን ብለው የዛን ጊዜ ምንፈልግ ከሆነ፣ አስፈላጊ ከሆነ ይሄ የኛ አይደለም፣ ራሳቸው ነው እንትን ያደረጉት። ስለዚህ hard hit አይሆንም ማለት ነው። ስለዚህ ይሄንን ማስቡ፣ ብዙ hard hit ኦች ነው number of እንትናች credit history ያችሁ ይቀነሰ ይመጣል ማለት ነው። ስለዚህ እንዴት ነው እስካሁን የሰማነው ነገር የ credit card calculation ኑን ነው።
እንዳልኳችሁ እስከ 800 ነው የሚሆነው። ሶስት digit ነው ያለው ያ number። ያንን credit card በኋላ እንዴት calculate፣ የት ቦታ ሄዳችሁ calculate ማድረግ እንዳለባችሁ እነግራችኋለሁ። ሌላው ደግሞ እንዴት የ credit card ውጤትን ማሻሻል ትችላላችሁ። የ credit card score ኣችሁን እንዴት ማሻሻል ትችላላችሁ? አንደኛው bill ኣችሁን በሰዓቱ ክፈሉ። ሁል ጊዜ አንድ ጊዜ በሰዓቱ ሳትከፍሉ ሪፖርት ከተደረገ ያ ጥሩ አይደለም። ለተወሰነ ጊዜ credit card credit score ኣችሁን እንትን ይለዋል፣ credit history ያችሁን ያበላሻል። ሌላ ጊዜ የሆነ ነገር መክፈት ብትፈልጉ ይሄ ነገር በዚህ ሰዓት ሳትከፍሉ ነበር ብለው ይመጣል። የማይጠፋ ነገር ነው። ስለዚህ ያው over time እየጠፋ ይሄዳል። ነገር ግን ቶሎ መክፈሉ፣ በሰዓቱ እንትን ማለቱ ችግርን avoid ያደርግልናል። ሌላው ደግሞ ይህንን ሁለተኛ point $4,000 ተበድራችሁ 4,000 ዶላሩን ማትጠቀሙ ማለት ነው። ስለዚህ ብዙ ጊዜ የመከረው የ4,000 30%፣ 35% ያህል መጠቀም፣ ከዛም ቶሎ ቶሎ መክፈል፣ በሰዓቱ መክፈል ማለት ነው። ስለዚህ 4,000ም 4,000 ስትጠቀሙ ይሄ የሚያሳየው በጣም ለአበዳሪዎች ይሄ የሚያሳየው በጣም በጣም ገንዘብ እንደምታባክኑ አይነት ነው ለነሱ የሚሰማቸው። ስለዚህ 4,000 ተበድራችሁ 4,000 ብሩን አትጠቀሙ። ይሄ ደግሞ ያው ይህም same thing ነው። የ utilization ratio የሚባል አለ። የ credit card ኣችሁ ተደምሮ 10 credit card ቢሆን $30,000 ቢሆን የተበደራችሁት ከሁሉም ተደማምሮ የ30 ሺውን 35% አካባቢ ብትሆኑ credit ኣችሁ ላይ በጣም ጥሩ point ነው የሚሰጧችሁ። ግን 50፣ 60፣ 70 እያለ ሲመጣ negative እየቀነሰ ነው የሚሄደው። ስለዚህ ይሄንን አስታውሱ። ይሄ በተለይ credit utilization ratio ለ credit score ትልቁ አንደኛው በጣም credit ን የሚጨምርም የሚያሳንስም አንደኛው እንትን ነው። Alright፣ ስለዚህ ይሄ ነው አንድ የመጨረሻ point ልነግራችሁ የምፈልገው ነገር፣ እንዴት ነው calculate የሚደረገው የሚለውን ነገር በአጭሩ ላሳያችሁ እፈልጋለሁ። Okay፣ በአጭሩ ይሄንን እናያለን አንድ ጊዜ። Okay, so እዚህ ጋር አሁን አንደኛ ሁላችሁንም recommend ማድረግ በአሜሪካ ያላችሁን creditkarma.com ይባላል። እሱን ብትጠቀሙ ጥሩ ነው። Free credit score ኣችሁን ይነግሯችኋል በነፃ። በጣም አሪፍ service ነው። እኔም ተጠቀሚበት፣ ብዙ credit history ን credit score ኤን improve ያደረጉበት tool ነው። የነፃ ነው፣ ተጠቀሙበት። እና አሁን ማሳያችሁ ይሄ የ simple loan calculator ነው። ለምሳሌ $10,000፣ 4,000 stick እናድርግ፣ 4,000 ብለን ጀምረ $4,000 ተበደርን እንበል። Loan amount ኡ 4,000 ነው። Interest rate ኡን ስንት እናርገው? በጣም ብዙ ነው፣ 21% እና በስንት ዓመት እንክፈለው? በ3 ዓመት ልክፈለው ብትሉ ይሄንን 3 ዓመት ማለት 36 ወር፣ 36 ወሩ ነው። ይሄ year ኡ ነው። ካልኩሌተሬ ለምን እንደሆነ አልመጣም እያለች ነው። Okay, calculator እዚህ ጋር ነው። ስለዚህ 1150 ከሆነ 3 ዓመት ማለት 3 ዓመት ማለት ስንት ወር ነው? 36 ወር ነው። I think 12 ሲባዛ በ3 36፣ 36 አብዙት በወር በወር $151 ብትከፍሉ እና ከ3 ዓመት በኋላ $5436 ነው የምትከፍሉት ማለት ነው። 4,000 ነው የተበደራችሁት። ስለዚህ interest ኡ ስንት ነው ማለት ነው? የ1436 ብር interest ከፈላችሁ ማለት ነው። ያ በጣም ብዙ ገንዘብ ነው። እና ይህን ምንድነው የምታደርጉት? አይ 150 አልፈልግም የምትሉ ወይም ይህንን double ማድረግ ወይ $300 ማድረግ በወር በወር፣ ያ interest ኡን እና የምትከፍሉትን እንትን ይቀንሳል። እዚህ ጋር እየቀነሳችሁ አይ በ2 ዓመት ነው የምከፍለው ብትሉ ስንት ነው የምትከፍሉት? 260። ስለዚህ ይህንን ታባዛላችሁ በ260 በ24፣ sorry፣ 260 ሲባዛ በ24፣ what, okay፣ በ24 ከሆነ ትክክለኛ I guess, sorry፣ 206 ነው። ሲባዛ በ24 ስንት ነው የሚሆነው?
4909፣ ስለዚህ 940 ምናምን ገንዘብ ነው። ከቀደመ ትንሽ ይሻላል። ስለዚህ የምትችሉት እንደዚህ ያደረጋችሁ credit card ኣችሁን ብዙን charge እንዳያደርጓችሁ ማድረግ ትችላላችሁ። በተቻለ መጠን credit card ስትወስዱ ምንድን ነው credit card ስንት ነው interest rate ኡ፣ fee ዎቹን እወቁ። ካወቃችሁ informed የሆነ decision ነው የምትወስዱት። ለዛሬ ይበቃል። ብዙ እንትን አልበላችሁ፣ ሌላም ብዙ ነገሮች አሉ። ይህችን ካሳያችሁት በራሳችሁ እንትን ማለት ትችላላችሁ። ጥያቄ ካላችሁ anytime ልጠይቁን ትችላላችሁ። ፌስቡካችን ላይ፣ ዩቲዩብ ላይ subscribe አድርጉ። እንደዚህ አይነት information ኦችን ከዚህም በኋላ እንቀጥልበታለን። አስተያየቶች ካሏችሁ anytime ነው። ይሄ Ethiopian Hub የእናንተ ነው፣ ለእናንተ ነው፣ ከእናንተም እንዲሆን እንፈልጋለን። ስለዚህ ሀሳባችሁን anytime አምጡ። በጣም እንወዳችኋለን። መልካም ቀን፣ ምሽት። Bye።